አንተ ልጅ እንዲሁ የትግራይ ሴት ጀግና ናቸው ብለዋል። እንዲ አታሰድበን፣ ተገርዣለሁ አልተገረዝኩም እያልክ።
የኔ ህይወት ሙሉ ነው ከፈጠረኝ አምላክ ጋር። ገንዘብ ስለሰጠኋቸው ወደ እኔ ህይወት የሚመጡ ሰዎች ጥንቅር ይበሉ ማለት ይጀምራል። የሰው ልጅ ራሱን መውደድ ሲጀምር፣ በራሱ ብቁ መሆኑን ሲያምን። በፊት አንቺ ለሰዎች ገንዘብሽን ትበትኝ የነበረው ብቁነትሽን አታቂም ነበር፣ ተለማማጭ ነበርሽ። ገንዘብሽን ሰተሻቸው ሰዎች እንዲከቡሽ ትፈልጊ ነበር። ግን ሲገባሽ፣ ገባሽ፣ በገንዘብ የተገዛ ጓደኝነት፣ በገንዘብ የተገዛ አድናቆት ከንቱ እንደሆነ፣ አንቺ ገንዘብ ከሌለሽ ምንም እንደሆንሽ ለነዛ ሰዎች ሲገባሽ፣ የራስሽን ዋጋ ስታቂ፣ አንቺ እዚህ ምድር ላይ ለመኖር የሚያስፈልግሽ የፈጠረሽ አምላክ ብቻ እንደሆነ ሲገባሽ፣ ማንንም መለማመጥ እናቴ ትሙት።
ማኪ።
ና ና ና፣ አታወቅኝ። ቀስ ብለህ ንገረኝ። ና።
ማኪ፣ እኔ ሙሉ ነገር ነገርኩሽ አይደል?
ና ና፣ አልፈልግም። ና በዛ ዙሪያ አልፈልግም፣ አልፈልግም።
ወይኔ ይህች ልጅ ደንግጣለች። በኋላ
ና ጌታ፣ ና ና ና፣ ዝቅ በል፣ ዝቅ በል፣ ዝቅ በል በጌታ በጌታ። ምንድን ነው ንገረኝ። ጌታ ልቤ እንዴት እንደሚመታ።
በር አልዘጋሽም እንዴ?
ዘግቻለሁ። እስኪ ጌታ ልቤ ነው እጅ እንዴት እንደሚንቀጠቀጥ ጌታ ኧረ ንገረኝ። ኧረ በጌታ፣ ኧረ ንገረኝ ጌታን።
እማ የኔ እናት አንቺ።
ጌታን እጄ በጣም ተንቀጠቀጠብኝ።
ለምሮ የሚንቀጠቀጠው? ይህን ያህል surprise አዘጋጅቼልሽ ምን ሆነሻል? በጣም ደስ ሊልሽ እኮ ነው።
እማ ደግሞ surprise ነው በለኝ ማለት prank ነው የሆነ ነገር ነው ካልከኝ የመጨረሻችን ነው።
ወላሂ እያልኩሽ፣ ወላሂ ለአዚም prank ም ምንም አይደለም፣ ሁሉ ነገር እውነቴን ነው። በቃ እኔ ተነሽ፣ አትንቀጥቀጪ።
ጌታ በል።
ወላሂ።
እኔ ልደውል ስልክ ልደውል።
ታረጋግጫለሽ። አንዴ ቁረጭልኝ።
አልፈልግም። አይ
በእናትሽ አቦ። እሺ ይሄን ቁረጭልኝ ብቻ እሺ በይኝ።
እሺ ምን ብላ ነው የሰጠችው? እሺ ንገረኝ።
እኔ እነግርሻለሁ። በቃ።
ይሄን ብቻ፣ ይሄን ብቻ፣ ይሄን ብቻ።
ምን ልንገርሽ?
ምንድን ነው? እሺ ንገረኝ ሁሉን ነገር ቀስ ብለህ።
እማኪ ማለት ለሆነ ያህል ጊዜ ከሀገር ትወጣለች እንደነገርኩሽ እና ያው ቤቷን በጣም ትወዳለች እና ደግሞ ጥንቃቄሽን ጥረትሽን በጣም ነው የምታደንቅልሽ እና በጣም ነው የምትወድሽ፣ ከነ ባለቤቷ በጣም ነው የሚወድሽ እና ብዙ እቅድ እንዳለን በጣም ነው የመከረችኝ። ብዙ እቅድ እንዳለን እቅዳችሁን እንድታሳኩ እፈልጋለሁ እና የሆነ ቀለል አድርገው ነው የሰጡኝ ብታይ ማለት ነው። ቀለል አድርገው እና በጣም ነው የሚገርመው። በጣም ተገርሜያለሁ እኔ። እማ እናት እማ ሰው ስለሚወድሽ እኮ ነው። በቃ ኧረ እናቴ እናትሽ እናት እማ ኪያ ወይኔ ፉፍ እማ እማ እናቴ ምን ሆነሽ ነው እንዴ? ፉፉ እማ ኧረ እናቴ በእናትሽ ኧረ ተረጋጊ። ምን እሺ
ኧረ ተው ችግር የለም።
እሺ ብቻ ደስ ይበልሽና እንዴ ቁረጭልኝ። የምሬ ነው። ብዙ ነገር ነው ያለችኝ፣ እነግርሻለሁ።
በኢየሱስ በኢየሱስ ጌታን በጣም ነው የማመሰግነው። ምንም ነገር አለ በኢየሱስ እና ይሄ ቤትኛ ነው።
ከዚህ በኋላ እንደ እኔ ቁረጭልኝ። አሁን በመቀስ አትቆርጭልኝ። በክብር እኔ ነኝ የምቀበልሽ። ልዕልታችን ወይዘ
ጌታን እያመንኩ አይደለም አባት።
የኔ ልዕልት፣
ወይ አባቴ፣
የልጆቼ እናት፣ የወደፊት ሚስቴ፣ ቤትሽን በክብር በክብር ተቀበይኝ።
ወይ ወይ ግን ቆይ አይደለም፣ አይ ቤተሰቦችን ሰላም ልበል ላመስግናት።
እኔ ባይዜ ማመስገን ብቻ ሳይሆን ፈንዲሻዎችሽን
ትንሽ ወይኔ ጌታ ሆይ።
አውራቸው።
ቆይ ቆይ ልረጋጋ።
መረጋጋት ያስፈልጋል።
ሰላም ውድ የኔ ምርጦች ፈንዲሻ family ዎች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። የኛ ውድ ፍንዲሽ ድሽ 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 የኔ ማሮች፣ የኔ ፍቅሮች፣ የኔ ስስቶች ምን ልበላችሁ፣ ምንድን ነው የሚባለው? ቤት ተሰጥ ያው እንግዲህ ዛሬ ቤት ተሰጥቶናል። ቤታችንን ልንመርቀው ነው፣ ልንገባበት ነው። እንግዲህ ከኛ በላይ ደግሞ ይህንን እናንተ እንደሚያስደስታችሁ አንጠራጠርም እና እቃ ቀስ ብሎ ይገዛል። አንተ አታዋርደኝ፣ ዝም በል። እና እግዚአብሔርን በጣም ነው የማመሰግንሽ። እንጃ በቪዲዮ ባመጣሽ ሳትሄጂ ደርሽብሽ በቪዲዮ ባመጣሽ በጣም ደስ ይለኛል። በቃ እግዚአብሔርን በጣም ነው የማመሰግነው። ከገባው ጊዜ ጀምሮ እግዚአብሔርን በእንትን ይሄ በክዳን ሳህን ምሳ ምናምን ትልክልኝ ነበርና በጣም ነው የማመሰግነው። በጣም ነው የምወድሽ። ምትመክሪኝ ምናምን እንደ እናቴ ነው እና ግን ይሄንን እንኳን በእኔ በህልሜ አስቤ አላቅም። ጌታን ምንም አስቤ አላቅም። ይሄ ቤት የኔ ይሆናል፣ እንደዚህ አይነት ቤት እኖራለሁ። ኧረ በስመ አብ።
ምን ያህል ጊዜ እንደሆነ አልታወቀም። ዝም ብለሽ
ቢሆንስ
ለ5 ቀን ቢሆን።
አረ አስባ ብቻ ይሄን ስጦታ እንደ ስጦታ አስባ ስለሰጠችኝ በጣም ነው የማመሰግነው እግዚአብሔርን።
ጀግናና ታታሪ ሴት ስለሆንሽ ነው። በራስሽ ልትኮሪ እፈልጋለሁ።
አረ በእግዚአብሔር አንተ ተው፣ እረፍ እረፍ እረፍ።
በጣም ጀግና
አንተ ልጅ እንዶ የትግራይ ሴት ጀግና ናቸው ብለዋል። እንዶ አታሰድበን፣ ተገርዣለሁ አልተገረዝኩም እያልክ እንዶ ስነ ስርዓትህን ያዝ። ይሄ ቀሚሳ ቀሚስህን አውልቀክ gentle ያለ ወንድ ሁን። እባክህን እባክህን። እነሱ እንዲህ ልፍስፍስ ወንድ አይወዱም። በቃ እነሱም ጀግና ናቸው፣ እንዲሁም ጀግና ወንድ ነው የሚፈልጉት። እዚህ ይሄ ምንድነው ሺቲ ለብሰክ እባክህን እባክህን፣ እኛ እንዲህ አይነት እንትን የለንም። በቃ ቆፍጠን በል ቆፍጠን በል፣ አስከብረን፣ እንዲህ አታዋርደን። እኛ 20 ምናምን ዓመት እስከነ ምናምንህ አላስቀመጥንህም። እኛ በ7 ቀን ነው ያስገረዝንክ። ስርዓት ያዝ እሺ። በቃ ስርዓት ያዝ። እሷ ፊት የእሷ ቤተሰብ ፊት እኛ መዋረድ አንፈልግም። ተው ተው፣ ጥሩ አይደለም። ተከበር ስድ።